አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የቻናሌ ቤተሰቦች፣ የቻናሌ ተከታታዮች ሁላችሁንም በያላችሁበት ሰላም ሰላም ብያለሁኝ። ድጋፍና comment ለምታደርጉልኝ ለሁላችሁም ከልብ ነው የማመሰግነው። በጣም አመሰግናለሁ። Comment አድርጋችሁ ስህተቴን በግልጽ ለምትነግሩኝ፣ አሁንም ድጋፍና comment ለምታደርጉልኝ በጣም አመሰግናለሁ። አዲስ ከሆናችሁ ወደ ቻናሌ ስትመጡ ስትቀላቀሉ subscribe አድርጋችሁ የደወል ምልክቱን በመጫን ቤተሰብ እንሁን። ድጋፍና comment ኣችሁን comment ላይ አስተያየታችሁን አስቀምጡ። ማንኛውንም አስተያየት እቀበላለሁኝ። አንዳንድ ነገር ስንለቅ እንደዚህ እንማማራለን ማለት ነው። ዛሬ ፊት ለፊታችን እንደምታዩት معجنات ተጠልቤ ነው። በነገራችን ላይ ያ ለቤትም የተወሰነ ግን ለውጭ ሰው ነው የተጠለብኩት እና እሱ ልሰራ ነው። የሚያስፈልገንን እና ያዘጋጀሁትን አብረን እናየውና እንዴት አድርጌ እንደምሰራ አብረን እንመልከተው ማለት ነው። እሺ፣ معجنات ኡን አጅናውን ሰርቼ ጨርሻለሁ። ከ4 ሰዓት በፊት ነው ያቦካሁት። ሁለት ጊዜ ነው። መጀመሪያ አሽቼ አቀላቅሌ በደንብ አሽቼ እንትን አልኩት። ከ2 ሰዓት በኋላ ደግሞ አሽቼዋለሁ። የ4 ሰዓት ያክል ነው እንትን ያለው ያቦካሁት ማለት ነው። እዚህ ጋር እንደምታዩት ሴምሴም እና ጥቁር ቅመም አለ። እንቁላል ያስፈልገናል። ክሽነ እናንተ እንደ በስጋም ሊሆን ይችላል፣ ወይም በዶሮም ሊሆን ይችላል፣ በጅቡንም ሊሆን ይችላል። እንደ አስፈላጊነቱ ነው እኔ እንትን ያልኩት። በተፈጨ አሳም ሊሆን ይችላል፣ ቶና። እሺ፣ አጅናችን ከ2 ሰዓት በፊት ነው አብኩቼ ያስቀመጥኩት። በላስቲክ አዘጋጅቼ ሸፍኜ አስቀምጬዋለሁ። ይህን ይመስላል። ይኸው በደንብ ቦክቶ በዚህ መልክ አሪፍ ነው ቦክቷል። የተጠቀምኩት አጅናው 4 كوب دقيق፣ 2 زبادي፣ 1 ملعقة baking powder፣ 2 ملعقة خميرة፣ 8 ملعقة ስኳር مطحون፣ 8 ملعقة حليب ኒዶ፣ ውሃ በራሱ በ زبادي እቃ አንድ ነው የተጠቀምኩት። መጀመሪያ ስኳሩን፣ حليب ኡን፣ baking powder ኡን በአንድ ከቀላቀልኩ በኋላ ደረቁን፣ ከዛ ደግሞ ውሃውን፣ زبادي ውን እና ዘይቱን በአንድ ሌላ ሳህን ላይ ቀላቅሌ አብሬ እንትን እለዋለሁ ማለት ነው። አሽቼ አስቀምጨዋለሁ። አሰራሩ እኔ already ከዛሬ 4 ዓመት በፊት ምናምን የምሰራው የአጂን አሰራር ነው፣ ግን በጣም ብዙ አለ። በዘይት ዘይቱን የሚሰራ ምናምን። ለእኔ አሪፍ ነው ብዬ የሰራሁት ዛሬ ይሄንን ነው። ሌላ ስሰራ ደግሞ ኢንሻአላህ አብረን እናየዋለን። ለዛሬ ይህን ይመስላል። ሰንያ ያስፈልገናል። ሁለት አዘጋጅቻለሁ። ሰንያችን ላይ ዘይት እንቀባለን። እንደምታዩት ሁለት። ከዛ እንዴት አድርገን እንደምሰራው አብረን። እሺ፣ በመጀመሪያ እንደ መጠናችሁ እንደ አጅናችሁ እንደምትፈልጉት ቆርጣችሁ በትንሹ ከፈለጋችሁ በትልቁ ማለት እቃችሁ ጣውላችሁ ላይ ዘይት ከቀባችሁ በኋላ አጅናውን እንትን እንላለን። የፈለጋችሁትን አይነት ቅርጽ ማለት ነው። እንደዚህ ካስተካከልን በኋላ በመጠናችን እንቆርጣለን። ይኸው ልክ እንደዛ ማለት ነው። እኔ የአሳ ቅርጽ አይነት አሰራር ነው የምሰራው።
በ جبن أبيض نعناع مجفف አድርጋችሁ መጠቀም ይቻላል። دجاج fillet እሱ መጠቀም ይቻላል። ያው እንደ ቤታችሁና ሰዎቻችሁ እንደሚወዱት ነው። زعتر አድርጎ መጠቀም ይቻላል። ከዛ እንደዚህ እንቆርጠዋለን። ከዛ ከቆረጥነው በኋላ በዚህ አይነት ቅርጽ እንጠቀልለዋለን ማለት ነው። ልክ በዚህ ቅርጽ ከጠቀለልን በኋላ ሊጣችን አዘጋጀነው ጋር ላይ ይታያችኋል ብዬ አስባለሁ። በዚህ መልክ እናደርጋለን። እሺ፣ በዚህ መልክ ሁሉንም እንደምትፈልጉት የቅርጽ አይነት ያው ነው ለተለያየ ለአቅማም ሊሆን ይችላል። ሌላም ጅቡን ተጠቅማችሁም የተለያየ አይነት መስራት ትችላላችሁ። በዚህ መልክ ማለት ነው። እንጨርሰውና አብረን እናየው። እሺ ጓደኞቼ፣ ሁለት አይነት شكل ሰርተናል። በሁለት አይነት መልክ ማለት ነው። እናንተ እንደተመቻችሁ መስራት ትችላላችሁ። በአቅማ መልክ፣ በዳኢራ መልክ፣ በተለያየ فطاير ብዙ አይነት አሰራር ነው። ጀምር ማንኛውም ምግብ ያው የተለያየ አሰራር አለው። እንደ ቤታችን እንደ ሙያችን ነው የምንሰራው እና ግን ስንሰራ ከራሴ ተሞክሮ አንድ የጠቀመኝ ነገር አለ ከበፊት ጀምሮ፣ እሱን አሳያችኋለሁ። ለአሁን በዚህ መልክ ጨርሰናል። ፍሩናችንን حار መሆን አለበት። እንቁላል ያስፈልጋል። እናንተ ነጩን ቢጫውን አብራችሁ መጠቀም ይቻላል። አሊያም ደግሞ ቢጫውንም ብቻ መጠቀም ይቻላል። እሺ፣ እንቁላላችን እንደዚህ ከመታን በኋላ እንቀባለን ማለት ነው። ሁሉንም እንቀባለን። ሰርተን እንትናችን እስከምንጨርስ ድረስ መጠበቅ የለብንም። መጀመሪያ እንትናችን ፍሩናችን እናበራለን ማለት ነው። በዚህ ተመሳሳይ ይሄኛውን እንቀባለን። ከዛ سمسم ወይም ጥቁር አዝሙድ አለ። ሁሉንም በአንድ ላይ ቀላቅላችሁ መጠቀም ይቻላል። የብቻ እንጠቀማለን ካላችሁ ደግሞ የብቻ መጠቀም ይቻላል። እኔ ግን ለአንደኛው አንድ አይነት ለአንደኛው አንድ አይነት፣ ሌላ አጅና ደግሞ አለ። እሱን ደግሞ ሁሉንም ቀላቅዬ ስንት ስናቀርበው እንትን የተለያየ color ይሆናልና ማለት ነው። ከዚህኛው ደግሞ ከሴምሴሙ ማለት ነው። እሺ፣ በዚህ መልክ አልቋል። በፍሮናችን እናስገባለን። እሺ፣ ፍሮናችን አስገብተናል። ሲበስል ደግሞ አብረን እናየዋለን ማለት ነው። ይህን ይመስል ነበር። ቻናሌን አሁንም በድጋሚ ስለምትከታተሉ ብርታት ለምትሰጡ ለሁላችሁም ከልብ አመሰግናለሁ። አንዳንድ ጊዜ ድምፅሽ ለምንድን ነው የማይሰማው፣ በደንብ ለምንድን ነው እንትን የማትይው የምትሉት፣ ያው ብዛት ደግሞ more ስራው ላይ ያላችሁ ታውቁታላችሁ። ያው ትንሽ ከበድ ይላል። ቢሆንም ደግሞ ያው እንግዲህ ባለው በማቀርበው ተከታተሉልኝ። ተስፈኛ ሰው ሁሌም ውጤታማ ነውና ኢንሻአላህ በራሴ በሆነ በአሪፍ ነገር እቃውን አንድ አይነት አርጌ ምናምን እንደማታረጊ ምናምን እንደምትሉኝ ማለት ነው። እስኪ ከተሳካ ሁሉ ነገር ይሳካል ብዬ አስባለሁ። ወደፊት እመጣለሁኝ ማለት ነው። እና አሁንም ድጋፋችሁንና comment ኣችሁን አሳውቁን። አዳዲስ ለምትመጡትም share አድርጉ። መልካም እንሁን፣ መልካም እንስራ። በጎነት ለራስ ነውና በቃ መልካም መልካም እንሁን፣ መልካም ለመስራት ወደ ኋላ አንበል። እሺ፣ እየጠቀመኝን በመጨረሻ ላሳያችሁ ማለት ነው። በተለይ ለሴት እህቶቼ ይጠቅማል ብዬ አስባለሁ። ከአሁንም ወዲያ መስራት ለምትፈልጉት ማለት ነው። እኔ ከአሁን በፊት ስልክ ምናምን የለኝም፣ ብዙ ተጠቃሚም አይደለሁም። ቅርብ ጊዜ ነው የጀመርኩት ስልክ መያዝ። ግን ምግብ መስራቱን የጀመርኩት ከመጣሁኝ ከኢትዮጵያ ከመጣሁ በ4 ቀኔ ምናምን ጀምሬ የዛን ሰዓት ስልክ ምናምን የለም እንደዚህ ምናምን። ግን የጠቀመኝን ነገር ማስታወሻ እንደዚህ ጽፋለሁኝ። ይህ ሁሉም የምታዩት የምግብ ምጽፍበት ነው። ምግብ የምጽፍበት ነው እና እንትን እየሰራሁኝ የምፈልገውን ኬክ ሀላ ምናምን በደንብ ጽፍና ከዛ ምንም እንትን አይለኝም፣ አልቸገርም። ኢንተርኔት አለ የለም ብዬ አልቸገርም ማለት ነው። የሀላ አሰራር እንደዚህ ምናምን እጽፍና ጽፌ ያው በዚህ መልክ ነው። ያው ሌላ ማስታወሻ ላይ ገልብጬዋለሁ፣ ለእናንተ ላሳያችሁ ብዬ ነው። በዚህ መልክ ነው የምጠቀመው። በተለይ ለአንዳንድ እህቶቻችን፣ ሁላችሁም ባትባሉ ለአንዳንድ እህቶቻችን አልባሌ ቦታ ላይ ከምንውል እንደዚህ ቁም ነገር ቁም ነገር ያለውን ብንሰራ ምን ብንል አሪፍ ነው። ብናሳይም ብንከተልም፣ ምሳሌ የሆነ እኔ የማቀርበውን ብታው አሪፍ አሪፍ ነገር የሚያሳዩ ደግሞ በጣም ብዙ ተከታዮች ያላቸው ጥሩ ጥሩ እህቶች አሉ። የእነሱን ቻናል ብታዩላቸው ምናምን አልባሌ ቦታ በስድብ ቦታ ሄደን የምንትን ባንል ማለት ነው። እና በዚህ መልክ ነው የምሰራው። በፊት ጠይቃችሁኝም ነበር። ሌላ ጊዜ በደንብ ቪዲዮ ሰርቼ አሳያችኋለሁ። እና እንደዚህ ጽፌ ነው የምጠቀመው። አሁን ነው ስልኩም ኢንተርኔቱም ቅርብ ጊዜ ያገኘሁት፣ ለእኔ አዲስ ነው ማለት ነው። ብዙ አይደንቀኝም ከስልክ ምናምን። እና እንደዚህ እንትን አሰሬ ትነግረኛለች፣ ጽፌ በራሴ ቋንቋ ይዘዋለሁ። ልሰራ ስል አልቸገርም ማለት ነው። በዚህ መልክ ነው እና እንደዚህ አድርጋችሁ ተጠቀሙ። ያው ይጠቅማችኋል ብዬ ስላሰብኩ ነው። ይህን ይመስል ነበር። ስለነበረን ቆይታ ከልብ አመሰግናለሁኝ። Share፣ comment በማድረግ ድጋፋችሁን አሳውቁን። በሌላ ሀሪፍ በሆነ ነገር ደግሞ እስከምንገናኝ በያላችሁበት መልካም ሁሉ እየተመኘሁኝ bye bye።